ብቻህን ታደስ ብላችሁ ጻፉ። ብቻህን ታደስ። አሁን የብዙዎቻችን ችግር ምንድን ነው? ስንታደስ ብቻችንን መታደስ አንፈልግም። ከጓደኞቻችን ጋር ነው መታደስ የምንፈልግ። አብረህ ጠጥተሃል ማለት፣ አብረህ ቅመሃል፣ አብረህ አጭሰሃል ማለት አብረህ ትታደሳለህ ማለት አይደለም። ወይም አብረህ አድገሃል፣ አብረህ ኖረሃል ማለት even የመጠጥም case ብቻ ምናምን case ብቻ በቃ በየትኛውም whatever the case ብቻህን አንተ ከሌሎች ጋር አይደለም መታደስ ያለብህ፣ ብቻህን። አሁን ብዙዎቻችን ችግራችን ምንድነው? ካልታጀብን ምንም ነገር ደስ አይልም። በቃ መታጀብ እንፈልጋለን። ሰዎች አብረውን እንዲሆኑ እንፈልጋለን። ብቻን የመሆን ጉድ ነገር experience ማድረግ አንፈልግም። ለዚህ ነው አሁን ብዙዎቻችን ቆይ ከሆኑ ሰዎች ጋር አብረን ለመታደስ ቀጠሮ የምንይዘው። አንድ ላይ እንዲህ እናደርጋለን፣ አንድ ላይ እንዲህ እናደርጋለን። ምንም አንድ ላይ የምናደርገው brother፣ አንድ ላይ የምንሞተው ሞት እንደሌለ ሁሉ ጻፍ። አንድ ላይ የምንሞተው ሞት እንደሌለ ሁሉ አንድ ላይ የምናድሰው ህይወት የለም። Brother፣ ሌላው ደግሞ ለመታደስ የሚያስከፍልን የትኛውንም ነገር ለመክፈል ዝግጁ መሆን አለብህ። ምንም ነገር ማድረግ አለ። ምንም ነገር ማድረግ መቻል 12ኛ፣ አጉል ኩራትህን ማቆም አለብህ። አጉል ኩራትህን ማቆም አለብህ። አሁን የብዙዎቻችን ችግር መታደስ እንፈልጋለን፣ አዲስ ህይወት መኖር እንፈልጋለን። ግን ደግሞ በጣም አጉል ኩራት አለብን። በቃ እንደው ዝም ብሎ በባዶ ነገር ቅብርር ማለት፣ እየመቱ መንቀባረር፣ እየተዋረዱ መንቀባረር፣ ከአቅም በታች እየኖሩ መንቀባረር፣ በትክክለኛ የህይወት ሁኔታ ላይ ሳትሆን መንቀባረር፣ አጉል ኩራትን ማቆም አለብህ። ለመታደስ የሚያስከፍልን የትኛውንም ነገር ለመክፈል ፈቃደኛ መሆን አለብህ። መታደስ ከፈለክ ደግሞ ልንገርህ፣ የትኛውም ተራ ሰው የማያደርገውን ነገር ለማድረግ ፈቃደኛ መሆን አለብህ። ተራ ሰው የምትለው ሰው እንኳን የማያደርገውን ነገር ለማድረግ ready መሆን አለብህ። እንዲህ ብላችሁ ጻፉ። 13ኛ፣ መታደስ በአመለካከት፣ በግንኙነት፣ በስሜት፣ በፍቃድ፣ በሁለንተና ነው መታደስ። በአንዱ ታድሰ በአንዱ አሮጌ ሆነ አይሆንም። በሁለንተና፣ በአመለካከት፣ በግንኙነት፣ በስሜት፣ በፍቃድ፣ በሁሉ ነገር ነው ተሐድሶ ለህይወት የሚያስፈልገው። የምትታደሱበት ትክክለኛ ጊዜ አሁን ይሁን። እኔን የምትታደሱበት ትክክለኛ ጊዜ አሁን ነው ብዬ ስላችሁ፣ አንዳንድ ልጆች አሁን ረዳት እያላችሁ፣ ቤተሰብ እያላችሁ፣ አሁን እናት እያላችሁ፣ አባት እያላችሁ፣ አሁን እናንተን የሚረዳም የሚረዳም ባለበት ጊዜ ራሳችሁን ሳታድሱ ነገር ካመለጣችሁ በኋላ ይቆጫችሁ። ሰይጣንም በጸጸት ይቀጠቅጣችኋል። ከዚህ በኋላ ምን ልታመጣ ነው ይላችኋል። ገብቷል። አሁን አንተ እንድትለወጥ የምትታገል እህት፣ የምትታገል ወንድም፣ የምትታገል እናት፣ አባት ባለበት፣ የሚያግዝ family ባለበት ሁኔታ ውስጥ ራስን በብዙ ሁኔታ ውስጥ አስቀምጠህ ስታበቃ እነዚህ ነገሮችን ሁሉ ካጣ በኋላ እንደገና ለመታደስ መነሳት እንዳትችል አድርጎ ሰይጣን ይሰብርሃል። Timing ኡን ማወቅ አለብህ። ጊዜውን ማወቅ አለብህ። ታውቃለህ፣ ቀነኒሳን ታውቃለህ፣ ኃይሌን ታውቃለህ። አብረው የሚሮጡበት time አለ። አብረው ይሮጣሉ ከሌሎቹ ሯጮች ጋር። ሰዓቱ ሲደርስ ግን የአገር ልጅ ሁን አብራዲትም ይሁን ማንም ጉዳያቸው አይደለም። ጥለውክ ነው ፈጥለክ ብለው የሚሮጡት። ጉዳዩ የሰዓት ጉዳይ ነው፣ የጊዜ ጉዳይ ነው። Brother፣ አብረህ ተምረሃል፣ ጉድ እሱ አይደለም matter፣ አብረህ አድገሃል ምናምን የሆነ ነገር እሱ አይደለም። አሁን የቀረ ጊዜ አጭር። ከዚህ በኋላ ያለውን ህይወትን በሽንፈት መጨረስ የለብህም። በውርደት መጨረስ የለብህም። በመውደቅ፣ በማጣት፣ በባዶነት መጨረስ የለብህም። አንገት በመድፋት፣ በማፈር መጨረስ የለብህም። ታሪክን መቀየር አለብህ። ታሪክ መቀየር አለበት። ከውርደት ወደ ክብር፣ ከማጣት ወደ ማግኘት፣ ከመውደቅ ወደ መነሳት አዲስ ህይወት መጀመር አለብህ። አዲስ ምዕራፍ መጀመር አለብህ። ጊዜው አሁን ነው። እግዚአብሔር ደግሞ ይረዳሃል። እግዚአብሔር አቅም ጉልበት ይሆናል። የሰማኝ ሰው ካለ አሜን ይበል። እኔ ከዚህ ሰው መካከል ሶስት ሰው ካገኘው ይበቃኛል ብዬ እንደጀመርኩኝ አይደለም። ሶስት ሰው፣ አንድ ሰው ታሪክ ይቀይራል፣ ለብዙዎች ይተርፋል። በጌታ በኢየሱስ ስም ያሰራችሁ ነገር ይቆረጣል። ያሰራችሁ ነገር ይቆረጣል። እንደ ድሮ እንዳትጸልይ፣ እንደ ድሮ እንዳታነብ፣ መንፈሳዊ ነገርህን ያደከመ ነገር ከህይወትህ ላይ ይራገፋል። በጌታ በኢየሱስ ስም ሰፈር ላይ የለጠፉልህ ስም ከህይወትህ ላይ ይመታል። እግዚአብሔር አዲስ ስም ይሰጥሃል። አይ ማፈር የለብህም፣ መፍራት የለብህም። መጽሐፍ ሲናገር እንደዚህ ያለ ሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ታናሹ ልጅ ከአባቱ ላይ ድርሻውን ተቀበለ፣ ወደ ሩቅ አገር ሄደ፣ ንብረቱን አባከነ፣ ያለውን ሁሉ ጨረሰ፣ ከነበረው በታች መኖር ጀመረ። ከዛስ የሚበላው ነገር አቸገረው፣ አጣ። ከዛማ በኋላ ያደረገው እንደዚህ ነው፣ ወደ አባቱ ቤት ሊመለስ አሰበ እና ሲሄድ በእጁ ላይ ገንዘብ ይዞ ነበር የሄደው። ሲመለስ ባዶ እጁን ነው። ባዶ እጁን መመለሱ፣ የተለያየ ነገር መሆኑ፣ ልብሱ መቆሸሹ አላሳፈረውም። አባትየው ስላለውና ስለሌለው አይደለም የሚቀበለው። አባት ሁልጊዜም አባት ስለሆነ ሲመለስ ከሩቅ አየው። ስማ፣ እንዳታፍር፣ እንዳትፈራ፣ ባዶዬን ነኝ፣ ተበላሽቷል፣ ነገሬ ጠፍቷል ብለህ እንዳትፈራ። እግዚአብሔር ይቀበላል፣ ታሪክን ይቀይራል፣ ልብስህን ይቀይርልሃል፣ ብዙ ነገርን ያድስልሃል፣ ቃል ኪዳንን ያድስልሃል፣ ቆሻሻን ያራግፍልሃል። በጌታ በኢየሱስም ትንሣኤ ይሆንልሃል። አረረረረረረ ትንሣኤ ይሆንልሃል። በኢየሱስም ትንሣኤ ይሆንልሃል። አየህ፣ እኔ ራሴ ያው ጉልበት እየጨመርኩ ገና አዲስ ያው ማውራት የጀመርኩ ሰው መስላለሁ፣ ግን አይደለም። ልንገር፣ ካንተ ጋር ቆይቻለሁ፣ ግን እርግጠኛ ሆኜ እነግርሃለሁ። እና ልጁ ሲሄድ ገንዘብ ይዞ ነው የሄደው። ሲመለስ ባዶ እጁን ነው። ሲሄድ ጥሩ ነበር የለበሰው፣ ሲመለስ ቆሽሿል። ሲሄድ ጣቱ ላይ ቀለበት ነበር፣ ሲመለስ አውልቋል። ሲሄድ ጫማ ነበረው፣ አሁን ግን ባዶ እግሩን ነው የተመለሰው። እና አባትየው እንደዚህ አለ፣ ለጣቱ ቀለበት፣ ለሰውነቱ ልብስ፣ አቤት ለእግሩ ጫማ፣ ለረሃቡ እንጀራ አቀረበለት። አባት ይቀበለዋል። ባለቀ ሰዓት ተመለስ፣ ልጄ ሞቶ ነበር በሕይወት ኖረ አለ። በጌታ በኢየሱስ የውድቀት ጉዳያችሁ በኢየሱስ ወደ ክብር ይቀየራል። በእናትህ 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 አሚን በል። እኔ ላንተ አምንልሃለሁ። እኔ ላንተ አመንኩልህ። እኔ እዚህ ምንም የማደርገው የተደበቀ ነገር የለም። ምንም የማደርገው የምሰጥህም ብርም ወርቅም የለም። ግን የምናገረው አንድ ስም አለ። ኢየሱስ ይባላል። ታሪክ ይቀይራል። ኢየሱስ ይባላል። ታሪክ ይቀይራል። ኢየሱስ ይባላል። ውርደትን በክብር ይቀይራል። ራቁትን ይቀይራል። ማንታካቻታ ሌላ ታካቻታ። ለአንድ ሰው ትንሣኤ ይሁንለት። ለአንድ ሰው መታደስ ይሁንለት። ለአንድ ሰው መለወጥ ይሁንለት። ለአንድ ሰው ከውርደት ወደ ክብር መቀየር ይሁንለት። የሆነ ቤተሰብ በጌታ በኢየሱስ በእነዚህ 5 ቀናቶች ውስጥ የሆነ ቤተሰብ እንባው ይታበስ። የሆነ ቤተሰብ እስራቱ ይፈታ። የሆነ ቤተሰብ ቀንበሩ ይሰበርለት። አትፍራ። እውነቴ ነው የምነግርህ፣ አትፍራ። አሁን ለምሳሌ አንዳንዶቻችሁ አሁን እንደገና ህይወታችሁ ለመጀመር እንደገና ለማደስ ስታስቡ ሰይጣን የትናንትናችሁን እየነገረ ይህ አሁን እኮ ጊዜን ጨርሳል፣ ገንዘብን ጨርሳል፣ ብዙ ነገርን ጨርሳል፣ አሁን ባዶ ነህ፣ ማንም አይፈልግም ምናምን እንደዚህ ነው። ወይም እግዚአብሔር ሊቀጣ ወይም ሊያዋርድ እንደሚፈልግ አድርጎ ሊስልብህ ይችላል። ነገር ግን እነግርሃለሁ፣ በእውነት ነው የምነግርህ፣ በእውነት ነው የምነግርህ፣ በእውነት ነው የምነግርህ፣ ታሪክን የሚቀይር፣ እንደገና የሚያስጀምር፣ እንደገና ኃይልን የሚያድስ እግዚአብሔር ይባላል። በደንብ አድርግና አሚን በለኝ። This is the right time። ወደዚህ አዳራሽ የመጣኸው መሄጃ ስላጣህ አይደለም። እውነቴን ነው። ስራ ፈት ስለሆንክ አይደለም። እግዚአብሔር በአንተ ላይ ዓላማ ስላለ ማንም ሰው ወደዚህ እንድትሄድ ነግሮ ሊሆን ይችላል። ቤተሰብ ይንገር፣ ጓደኛ፣ በአጋጣሚ social media ላይም አይተና፣ ለእኔ ግን አጋጣሚ አይደለም። ከዘላለም ዘመን በፊት እግዚአብሔር የቀጠረው ቀጠሮ እንደሆነ 100% አምናለሁ። 100% አምናለሁ። 100% አምናለሁ። እውነቴን ነው የምነግርህ። ከነዚህ 5 ቀናት በኋላ ያሉት ቀጣዮች 15 ዓመቶች ላይ ትንቢት እናገራለሁ፣ ጸልይልሃለሁ። የሚቀጥሉት 15 ዓመቶች የክብር ይሆናሉ፣ የድል ይሆናሉ። ምናልባት አንተ እዚህ የምትቀመጠው 5 ቀን ነው። ከዚህ በኋላ ግን በቀረው 15 20 ዓመት ከዚህ ዓመት ከነዚህ ቀናቶች በኋላ በሕይወት የምትኖረው 5 ቀን ይሁን 15 ቀን ይሁን አላውቅም። በምትኖርበት ጊዜ ግን ውርደት በክብር ይቀየራል። የእግዚአብሔር ቃል በሕዝቅኤል መጽሐፍ ሲናገር እንደዛ፣ እነዚህ የደረቁ አጥንቶች በሕይወት ይኖራሉ ብለህ ታስባለህ? እኔ አላውቅም ማለት ትንቢት ተናገርባቸዋል። ያ ትንቢት ተናገርኩባቸዋል። ንፋስ መጣ፣ ብርቱ ሰራዊት ሆነው ቆመዋል። በኢየሱስ ማንም ሁን፣ ድሃ ሁን፣ ሀብታም ሁን፣ ትንሹን ትልቁን እኔ ትንቢት እናገርብሃለሁ። በሕይወት ትኖራለህ፣ ኃያል ሰራዊት ትሆናለህ። በሕይወት ትኖራለህ፣ ኃያል ሰራዊት ትሆናለህ። ተባረኩ። ይኸውላችሁ ሊያም ይችላል። አዎ። ሊከብድ ይችላል። አዎ።
አያምም አላልኩም። መጀመሪያ መታደስ እንዳለብኝ አምኛለሁ። ብዙ ጥፋት እንዳጠፋው አምኛለሁ። አዲስ የህይወት መንገድ መጀመር እንዳለብኝ አምኛለሁ። ሲቀጥል ደግሞ ይሄ restoration ኑ ተሐድሶ painful እንደሆነ ይገባኛል፣ ይገባኛል brother፣ እንደሚያም ይገባኛል። ህመሙን ለመቀበል ተዘጋጅቻለሁ። እንዴ brother፣ ንስር ራሱን ከድንጋይ ጋር አጋጭቶ ጥፍሩን ሲሰብር፣ ማንቁርቱን ሲሰብር፣ ክንፉን ላባውን እያደማ ሲነቅል painful ነው፣ painful ነው። ከጓደኞች መለየት painful ነው፣ ያማል። ከጀማው ከዛ ጓደኝነት ታውቀዋለህ እኮ ኪሳራ እንዳለበት፣ ትርፍ እንደሌለበት፣ አዲስ ነገር እንደማይመጣ፣ ነገር እንደሚበላሽ እኮ ታውቀዋለህ። ግን መቀጠል ዝም ብለህ እየኖርክ መጥተሃል። ማቆም ከብዶሃል፣ ይሉኝታ ይዞሃል። Painful እኮ ነው ንግግራቸው ምናምን። ግን በእርግጠኝነት እነግርሃለሁ፣ እያመመ እያመመ ከዛ ጀማ መነቀል አለብህ። እያመመ ከላይ ከላይ ያንን ጓደኝነት ማቆም አለ። እያመመ መተው አለብህ። እያመመ ከዛ ሁኔታ መውጣት አለብህ። ከዛ በኋላ ነው እንግዲህ የቀሩትን 15 እና 20 የቀሩትን እድሜዎቹን ቅድም ነግሬሃለሁ። ያ ከደመና በላይ፣ ከመብረቅ በላይ፣ ከዝናብ በላይ የሚበረው ንስር ለ40 ቀን በደረቱ ሄዶ በእግሩ ተንፏቆ ኃይሉን ያድሳል፣ እንደገና ይመለሳል። ምናልባት እዚህ መካከል ዝነኛ አይደላችሁ፣ ሀብታም አይደላችሁ። ምናልባት ከየትኛው ዘር እንደመጣችሁ አላቅም። እሱ አይደለም matter የሚያደርገው። መጽሐፍ እንደዚህ አለ። አንድ ሰው 100 በጎች ነበሩት። አንዱ ጠፋበት፣ 99ኙን ትቶ አንዱን ሊፈልግ ወጣ። አንዱ የ99ኙ ሙላት መቶኛ እንደሚያደርጋቸው ያውቃል። አንድ አንተ ምን ያህል value እንዳለ ሰው ባያውቅ እግዚአብሔር ያውቃል። አንድ አንተ ስለዚህ አጉል ኩራት ሊይዝ አይገባም። በቃ መንበርከክ ካለብህ ብርክክ ብለህ በእግዚአብሔር ፊት፣ በንስሐ መመለስ ካለብህ በንስሐ መመለስ፣ መናዘዝ ያለብን በእግዚአብሔር ፊት ተናዘ። እግዚአብሔር ሆይ እንደ ቀድሞ እንድታድሰኝ፣ ህይወቴ እንድትቀይረው፣ ይገባኛል አቅሜ እንደደከመ፣ እንደ ድሮ እንዳልሆንኩኝ። በአፌ አልናገረው እንጂ በልቤ ውስጥ ውስጡን ብዙ ድምፅ አለ፣ ብዙ ልፊያ አለ፣ ብዙ ትግል አለ፣ ይገባኛል። አሁን ግን በውስጤ የያዝኩትን በአንደበቴ እናገራለሁ። ለውጥ ያስፈልገኛል፣ ተሐድሶ ያስፈልገኛል። አዲስ መንገድ መጀመር እፈልጋለሁ። እንደ ቀድሞ መቀጠል አልፈልግም። የህይወቴ አጨራረስ የመጨረሻዎቹ ገጾች እንደዚህ እንደሆኑ እንዲያበቃ አልፈልግም ብለህ በእግዚአብሔር ፊት መጸለይ፣ ራስን ማዋረድ መቻል አለብህ። አጉል ኩራት አያስፈልግም። መጨከን አለብህ።